ጤና ይስጥልኝ ውድ የማያ ቲዩብ ቤተሰቦች፣ እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ዛሬ አዲስና ለየት ባለ ነገር ነው የመጣሁት። ይህ ከኛ ታሪክ ጋር ይሄዳል ብዬ ያሰብኩትኝ አስተማሪ ታሪክ ነው። እስከ መጨረሻው እንድታዳምጡት እጠይቃችኋለሁኝ። ያው ከመጀመራችን በፊት ይህን ቪዲዮ like በማድረግ ጀምሩ ትላለሁኝ። Subscribe ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ። ይህ የህይወት ሩጫ ነው። በህይወት ሩጫ ላይ አሸናፊው የቱ ተሸናፊው ማን እንደሆነ ማወቅ አይቻልም። ለአንድ ሰው የህይወት መሳካት ጀርባ የአንዲት ለፍቶ አዳሪ ለልጆቿ ወዟን ሽጣ አቅሟን አሟጣ የምትኖር መልካም እናት አለች። ታዲያ ይቺ እናት በህይወቷ ልጇ ሲራብም ሆነ ሲጠማ ከማየት የበለጠ ሕመም መቼም ልናገኝ አንችልም። ድህነት በስፋት መኖሪያውን አድርጎ በተቀመጠባት አፍሪካ የስንቶቻችንን ቤት አንኳኩቷል? ስንቶቻችንስ ቤት ገብቶ ኑሯችንን አናግቷል? ቀን ሲጥል ነውና ነገሩ ከአንዲት ለፍቶ አዳሪ ኬንያዊት ቤት ድህነት ሰተት ብሎ ገብቷል። ነገሩ እንዲህ ነው። ፔኒና ባህቲ የተሰኘችው ይቺ ሴት ነዋሪነቷን ሞምባሳ ከተማ በባህር ዳርቻ ያደረገች ሲሆን፣ ፔኒና የስምንት ልጆች እናት ስትሆን ከእጅ ወደ አፍ በሆነ ስራ የምትተዳደር ስትሆን፣ ቀን ሲጎል ነውና ነገሩም ካጠገቡ ሆኖ አለው አይዞሽ እያለ በቻለው አቅም ጎንበስ ቀና እያለ የሚያግዛት ባለቤቷ መሞቱ ኑሯን ማክበድ ከጀመረ ዓመቱን አስቆጥሯል። ፔኒና ባልና የስምንት ልጆች አባቷ ባለፈው ዓመት ነበረ በአመፀኞች ሕይወቱን ያጣው። ይባስ ብሎ የኮሮና ቫይረስ ወረርሽኝ ሰውን ከሰው መለየቱ የእሷንም ኑሮ ከድጡ ወደ ማጡ አድርጎባታል። ፔኒና ከዚያ በፊት በየሰው ቤት እየተዘዋወረች ልብስ በማጠብ ነበር የልጆቿን አፍ የምታረጥበው። አሁን አሁን ዓለምን ከሞላ ጎደል ተቆጣጥሮታል ብለን ለመናገር የምንደፍረው ኮቪድ ከገባ በኋላ ኑሮ ለፔኒና የማይገፋ ተራራ ከሆነ፣ ቤቷ በጠኔ ከተወረረ፣ የሚበላ የሚቀመስ በቤቱ ዝር ካለ፣ ኪሷ ባዶን ማደር ከጀመረ ሰንበትበት ብሎባታል። ስምንት ልጆቿ እራት አይቀርብም ወይ እያሉ ሲወተውቷት አላስቀምጥ ያላቸው ሆዳቸው ቢናገራት ያው እናት አደለች። እናት የልጆቿን ለቅሶ ፈጽሞ አትፈልግም። ስለዚህ የልጆቿን ለቅሶ ማባሪያ አንድ መላ ፈየደች። ይህ አስማት ወይም ቀልድ አይደለም። ይህ የአንዲት ለፍቶ አዳሪ መስኪን የሕይወት ትንቅንቅ እንጂ።
መከራና ችግር ተፈራርቀውብሽ፣ የኑሮ ውጣ ውረድ አሳሩ በዝቶብሽ፣ የአግኝቶ ማጣትን ጸበል አስቀምሰሽ፣ ለልጆች ስትይ ችግርን ተጋፈጥሽ እማ ችግርን ተጋፈጥሽ።
ልጆቼ ራት እስኪቀርብ ጋደም በሉ ትላቸውና ብረት ድስት ውስጥ ድንች መሳይ ነገር ትከት ትጀምራለች። በወቅቱ እራብ ያንገላታቸው ልጆቿ በሚበስለው ድንጋይ ተዘናግተው እንቅልፍ በቀላሉ ሊወስዳቸው እንዳልቻለ እናት ፔኒና ትናገራለች። ፔኒና ትቀጥላለች። እየዋሸሽን ነው ሲሉ ወቀሱኝ። እኔ ግን ምንም የማበላቸው ነገር ስላልነበረ የማደርገው ጠፋኝ ትላለች። ያው በረሃብ ከመሞት በሰይፍ መሞት ይሻል የለ ይባል አደል? የፔኒና ጎረቤት የስምንቱን ሕፃናት ለቅሶ ሰምታ ጉዳዩን ለማጣራት ብቅ ትላለች። ባየችውም ነገር በጣም አዝና ጉዳዩን ለማገናኛ ብዙሃን ሹክ ትላለች። የፔኒና ታሪክ ኢንቲቪ በተሰኘው የቴሌቪዥን ጣቢያ ላይ ከቀረበ በኋላ ኬንያውያን ለእርዳታ እጃቸውን ከመዘርጋት አላመነቱም ነበረም። የሞባይል ስልኳ አስሬ ይንቃጨል ጀመረ። በ mobile banking በሚገባላት እርዳታ አልፎም ፔኒና መጻፍም ሆነ ማንበብ ስለማትችል በጎረቤቷ ስም በተዘጋጀ የባንክ አካውንቷ ወገኖቿ አለንልሽ እያሏት ይገኛል። ያለ ውሃና መብራት ባለ ሁለት ክፍል ቤት ውስጥ ከስምንት ልጆቿ ጋር የምትኖረው ፔኒና የወገኖቿን እርዳታ ታምር ስትል ትገልጿለች።
ኬንያውያን እንዲህ አይነት ፍቅር ይለግሱኛል ብዬ አስቤ አላውቅም። ከሁሉም አቅጣጫ ነበር የተደወለልኝ። ምን እንርዳሽ፣ ምን እናግዝሽ እያሉ ይጠይቁኝ ነበር ስትል ትናገራለች ፔኒና። የኬንያ መንግስት በኮሮና ቫይረስ ምክንያት ከእጅ ወደ አፍ በሆነ ስራቸው የሚተዳደሩ ሰዎችን እርዳታ መስጠት ከጀመረ ቆየት ብሎ ነበር። ነገር ግን ይህ እርዳታ ከፔኒና በር ደጃፍ ፈጽሞ አልረገጠም ነበር። የፔኒና ጎረቤት። ፔኒና ጎረቤት ወገኖቿንና የኬንያን ቀይ መስቀል አብዝታ ማመስገኗን ተያይዟለች። እድሜ ለፔኒና ይሁንና ትላለች የፔኒና ጎረቤት። እድሜ ለፔኒና ይሁንና አሁን በሞምባሳ የሚገኙ ለፍቶ አዳሪዎች ልክ እንደ ፔኒና ያሉ የቀን ቁርሳቸውን እየበሉ የሚያድሩ ቤተሰቦች አሁን በፔኒና ምክንያት ለነሱም ይኸው የፔኒና ጽዋ ደርሷቸዋል። በፔኒና ምክንያት የመጣውን እርዳታ እነሱም ማግኘት ጀምረዋል ትላለች የፔኒና ጎረቤት። ይህንን ታሪክ ዛሬ ላሰማችሁ የፈለኩበት ዋናው ምክንያት ይህ ታሪክ ከኛ ማህበረሰብ ጋር ፍጹም የሚገናኝ ሲሆን ይህንን ታሪክ እየሰሙ ያሉ ለፍቶ አዳሪዎች ይኖራሉ። በዛውም ልክ ይህን ታሪክ እየሰማችሁ የምትገኙ ኑሯችሁ ብዙም ባይባል ከሌሎቹ የተሻለ ደረጃ ላይ ያላችሁ ሰዎች ትኖሩ ይሆናል። ታዲያ ነግበኔ ነውና ነገሩ፣ ያለንን እናካፍል ይለናል መጽሐፍ ቅዱሱም፣ ያለውን የሰጠ ይሌለ። ስለዚህ ያለንን እናድርግ እያልኩኝ እኔ በዚሁ ጨረስኩኝ።